ተንኮል ለመስራት እየሞከርሽ ነው እንዴ?
ሰው ሁሉ እንዳንተ ነው አይደለም ይመስልህ?
ቆይ ቆይ ደግሞ ብሩን እኮ ለዛሬ ብለሽ ነበር። ቆይ እንድትፈታ አትፈልጊም እንዴ?
ኧረ እፈልጋለሁ። ለምን አልፈልግ?
ታዲያ ዝም አልሽ እኮ። ከዛሬ ካለፈ ሀሳቤን እቀይራለሁ። ገንዘቡን የምታገኝበት መንገድ ፈልጊ፣ ካልሆነ ደግሞ አጎቴን ጠይቂ።
ከየት ማምጣት እንዳለብኝ እኔ ያውቃለሁ። እሺ አቤልዬ።
አስሬ አቤልዬ አቤልዬ አትበይኝ። እኔ ሰው ሲያሽቃብጥልኝ ብዙ ነው የሚመቸኝ። ይልቅ ይህን ምግብ ጨውን በውሃ ማጥበሽ ቢሆን እንዴትም አድርገሽ ቢሆን ብቻ አምጪልኝ።
ኧረ እባክህ ለምን አጥቤ ብቻ አድርቄ ተኩሼ ባመጣልህ አይሻልም? ደፋር።
ቆይ አንቺ ሴትዮ እንዴት እንዴት ነው የሚያደርግሽ?
ምነው አቤልዬ ችግር አለ?
አይ የለም።
እንዴ ናቱ! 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 እንኳን ደህና መጣህ። ዛሬ በጣም ደስ የሚል ቀን ነው።
ጽየት ናት? ክፍሏ ናት? እንደተለቀቀች ሰምቻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ የሐረግ ድራማ ተከታታዮች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አብሮነታችሁን አሳዩን ማለት ነው። ነባር ቤተሰቦች ደግሞ comment እንዲሁም ደግሞ share በማድረግ አበረታቱኝ። ስለምታበረታቱኝ በጣም ነው የማመሰግነው። ውድና የተከበራችሁ አድማጭ ተመልካቾቼ እንዲሁም ደግሞ የሐረግ ድራማ ተከታታዮች ወዳጆች፣ ዛሬ በጣም ልዩ ቀን ነው ማለት ነው። በጣም ደስ የሚል ቀን ነው። እንኳን ደስ አላችሁ። እኔ በጣም ነው ደስ ያለኝ። ምክንያቱም እንግዲህ ናታንም ጺም ተፈተዋል ማለት ነው። በጣም ደስ የሚል ነገር ነው። እንግዲህ ዛሬ አንዳንድ የተፈጠሩ ነገሮች አሉ። እነሱን አብረን የምናይ ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ እስከ መጨረሻው ድረስ እንደምትከታተሉኝ ተስፋ አደርጋለሁ። ዛሬ እንግዲህ ጺና ናታን ተፈተዋል ማለት ነው። እሱም እንግዲህ ናታንን ያስፈታው ጺን ያስፈታት እንግዲህ እንዳያችሁት ያፌት ነው ማለት ነው። ባለፈው ክፍል ላይ ያፌት አቤልን ይዞት ሊወጣ ሲል ነበረ እንግዲህ ያለቀው። ና እንሂድ፣ የምንሄድበት ቦታ አለ እያለ እየጎተተ ይዞት እየወጣ እያለ ነበረ እንግዲህ ያለቀው ማለት ነው። ብዙዎቻችን የራሳችንን ግምት አስቀምጠን ነበረ። ያፌት አቤልን የት ይዞት ሊሄድ ነው? አዲስ የተከራየበት ቤት ይዞት ሊሄድ ነው ወይስ ፂን ሊያስፈታት ነው የሚል ያው እንግዲህ የተለያየ ግምታችንን አስቀምጠን ነበረ። ግን ያፌት ይዞት የሄደው ያው ፂን ሊያስፈታ ነበረ ማለት ነው። እንግዲህ ፂን ሊያስፈታ ሲሄድ የተለያዩ የቃል ምልልሶች ነበሩ። እንዴት እሷን ታስፈታታለህ? ዛሬ የትም የማታውቃትን ሴት እንዴት ታስፈታለህ? እኔ ያክስት ልጅ ወንድምህ አይደለሁም ወይ? በጩቤ የተወጋሁት እንዴት እሷን አስፈታ ብለህ ታስገድደኛለህ? በማለት እንግዲህ አቤል በጣም እንትን እያለው ነበረ፣ ለያፌት መልስ እየመለሰለት ነበረ። ያው ያፌት እንግዲህ ፂ ማለት የሚስቴ ቤተሰብ ናት። እፂ መታሰሯን ደግሞ ከታወቀ ሚዲያዎች በሙሉ ትኩረታቸው ወደ እኔ ያደርጋሉ። እኔ ደግሞ በዚች በተራ ነገር ስሜ እንዲነሳ አልፈልግም በማለት መልሶለታል። አቤልም እንግዲህ አንተ ለስምህ ነው እንጂ ለእኔ አትጨነቅም ማለት ነው አደለ? በማለት እንግዲህ መልሶለታል። ሌላው ነገር ደግሞ እንግዲህ የኤፉ እርግዝና ነው ማለት ነው። ያው የኤፉ እርግዝና ባለፈው ክፍል ላይ ከአዲሱ ልጃችን ጋር አብረን እንኖራለን፣ ወደፊትም አብረን የምንኖረው ህይወት አለን ሲላት ያው ኤፉ በጣም ደንግጣ ነበረ፣ ግን ትንሽ በመረጋጋት ምን ለማለት ፈልገህ ነው ብላ ያው ኮስተር ብላ ለመመለስ ሞክራለች ማለት ነው። ምን ነው ያው ባልና ሚስት አይደለን እንዴ? ይሄ እኮ የሚፈጠር ነገር ነው፣ በባልና ሚስት መሀል የሚፈጠር ነገር ነው ብሎ ሲመልስላት እንግዲህ ኤፉ ሁለት ልብ ሆናለች ማለት ነው። ምክንያቱም እውነት እርጉዝ እንደሆንኩ አውቋል ወይስ ተጠራጥሮ ነው የማለት እንግዲህ ሀሳብ አድሮባታል ማለት ነው። ይህም እንግዲህ ልትጠይቃት ፈልጋለች ማለት ነው። ገንዬም እንግዲህ ሞቅ ያለ ነገር መጠጣት የለብኝም ግን ስለ ቡና እያወሩ ቡና መጠጣት እንዳለባቸው እንዲሁም ደግሞ ቤቱን ሞቅ ሞቅ እናድርገው እየተባባሉ ነበረና ገኒም እንግዲህ ለምን ሆድሽን ያሽ እውነትም ያፌት እንዳለው እርጉዝ ነሽ ወይ በማለት ስትጠይቃት አይ ያፌት ዝም ብሎ ነው እኔ እርጉዝ አይደለሁም በማለት መልሳለች ማለት ነው። በሌላ በኩል እንግዲህ አቤል ኤፉን ብር ጠይቋት ነበረ። ታሁን በፊት እንዳየነው ትንሽ ጠንከር ያለ ብር ጠይቋት ነበረ ማለት ነው። ያንንም ብር የጠየቃት ፂን ለማስፈታት ይጠቅምሻል፣ እሱን ካልከፈልሽኝ አላስፈታትም ብሎ ነበረ ማለት ነው። እንግዲህ አቤል ቶሎ እንደመጣ ከእስር ቤት እንደመጣ እንግዲህ ወዲያውኑ ጠይቋታል ማለት ነው ኤፍራታን። ኤፍራታም እንግዲህ እንደምትሰጠው ነግራው ዞር ብላለች ማለት ነው ከስሩ። ምክንያቱም እንግዲህ አቤል አሁን የጠየቀው ኤፍራታ ፂ መፈታቷን ሳሰማ በፊት ብሩን ለመቀበል ነበረ ማለት ነው። ያው አቤል በጣም ገንዘብ ወዳድና ከያፌት የበለጠ ጨካኝ እንደሆን ታውቃላችሁ። እንግዲህ አቤል ብሩን ይቀበላታል ወይስ ኤፍራታ ቀድማ ትሰማለች የሚለውን ሀሳብ አስተያየታችሁን ሁላችሁም አስቀምጦ እንግዲህ እኔ ግን እንደሚመስለኝ እንደምንም ብላ ፂ ትደውልላትና መውጣቷን ትነግራታለች። እንዲሁም ደግሞ ገንዘቧን ታድናለች የሚል ሀሳብ አለኝ። ያው አቤል ሁለተኛ ገንዘብ መጠየቂያ ብሎ ያሰበው እንግዲህ የኤፉን እርግዝና ነው። የኤፉን እርግዝና እንግዲህ ለሁሉም ካሰራጨው ያው የነ ናታን እቅድ ይበላሻል የሚል ሁላችንም ስጋት አለብን ማለት ነው። እንግዲህ ትከፍለዋለች አትከፍለውም፣ እሱም እንግዲህ ወደፊት አብረን የምናየው ይሆናል። እናንተ ግን የሚሰማችሁን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ በሌላ በኩል ደግሞ ገኒና ቢኒ እንግዲህ ተደዋውለው ነበረ። እንዴት ነው እንዴት ሆነልሽ የጀመርሽው ነገር እንዴት ላይ እምን ላይ አደረሽው እየተባባሉ ነው ማለት ነው። ገኒና ቢኒም እንግዲህ በሌላ በኩል ያፌትን የማጥመድ ስራ እየሰሩ ነው ማለት ነው። ገኒ እንግዲህ እዛ ቤት ሰራተኛ ሆና እንዲሁም ደግሞ ልጄን አስታምማለሁ በማለት ነው የገባችው። ግን ገኒ እሷም በአንድ ፊት ከእንግዲህ ከቢኒ ጋር በመሆን ያፌትን እያጠመደች ወይንም ደግሞ የሆነ የምትፈልገው መረጃ እንዳለ ዛሬ ተናግራለች ማለት ነው ለቢኒ። እንዲሁም ደግሞ እየተሳካላት እንደሆነና በቅርብ ጊዜ ጨርሳ ወደ ቤቷ እንደምትመለስ እየተናገረች ነበረ። እንግዲህ ይሄ መረጃ ምን ሊሆን ይችላል ብላችሁ ታስባላችሁ? እውነት ገኒና ቢኒ የጀመሩት ምን አይነት መረጃ ወይንም ደግሞ ምን አይነት ፋይል ፈልገው ነው ብላችሁ ታስባላችሁ? በሌላ በኩል ደግሞ ዛሬ እንግዲህ ያው ባለፈው ክፍል ላይ ሶፋ ላይ ነው ያደርኩት አሞኛል እያለች እየተንቀጠቀጠች ነበረ ሉሊት ያበቃው። ዛሬ ደግሞ ያቺ የፈረደባት የዋህ ቤዛ ሻይ እያፈላች ምን እያለች ለመንከባከብ እየሞከረች እንዲሁም ደግሞ ወደ ሐኪም ቤት እወስድሻለሁ እያለች ነበረ ማለት ነው። ሻውንም እንዳያችሁት አንስታ ደፍታዋለች ማለት ነው። እንግዲህ ሉሊት እንደዛ እየሆኑ እያሉ እኔ ማንም የለኝም ብቸኛ ነኝ እያለች ማስመሰሏን እየቀጠለች አጋጣሚ ፂ መጣ ነበረና ተቃቅፎ አይዞሽ እህቴ ነሽ አልተውሽም፣ ምንም እንኳን ክፋትን ብትሰሪ አልተውሽም እያለች እንግዲህ እያወራች ነበረ ማለት ነው ቤዛ። የዛን ጊዜ ነው እንግዲህ ፂ የመጣችው። ፂ በመጣች ጊዜ ግን አሁን ለታኮ እህቴ ነሽ ብለሽኛል፣ እውነትሽን ነው ወይስ ትወጅኛለሽ? የምርሽን ነው አትተይኝም ወይ እያለች ስትጠይቃት እንግዲህ ፂ እንድትናደድ ፈልጋ ነበረ ማለት ነው ሉሊት። እሱም ተሳክቶላት ፂ በጣም ተበሳጭታና ተናዳ ወደ እነ ቢኒ ቤት ሄዳለች ማለት ነው። እንግዲህ እነ ቢኒም በጣም በደስታ ነው መውጣቷን የተቀበሉት። እንግዲህ እዛ ቤትም ደግሞ በጣም የኤፉ ወንድም እንግዲህ እንዳያችሁት ገኒ ትታው ስለሄደች በጣም ደብሮት ነበረ ማለት ነው። በጣም እያዘነ እናቴ እኔን አትወደኝም እያለ ምግብ ሁሉ አልበላም ብሎ እየተበሳጨ ነበረ ማለት ነው። እንግዲህ ፂን ሲያገኝ ቤቱ በሙሉ በደስታ ነው የተሞላው ማለት ነው። በጣም ነው ደስ የሚል የነበረው። እንግዲህ ናቱም ተፈቷል ማለት ነው። ናቱም እንደተፈታ እንደመጣ ነው እንግዲህ ናቱ መጣ ሆይ ብላ ስታቅፈው እሱ ግን ሊያቅፋት አልፈለገም። ዝም ብሎ ነው የቆመው ማለት ነው። በዛን ጊዜ እንግዲህ ናቱ ቀጥታ የጠየቀው ማንን ነው? እህቱን ነው ማለት ነው። ፂ መፈታቷን አውቃለሁ፣ የት ናት ላያት እፈልጋለሁ ነው ያለው ማለት ነው። በዛን ጊዜ እንግዲህ ቤዛ በጣም ነው ልቧ የተሰበረው እውነት። ይህም ሁሉ ያደረገችው እንግዲህ ሉሊት ናት። አንደኛ ሉሊት የፂን መታሰር ሄዳ ለናታን ባትነግረው ይሄ ሁሉ አይፈጠርም ነበር ማለት ነው። ምክንያቱም ይኸው ቀድማው መፈታቷ ላይቀር እንግዲህ ሉሊት መታሰሯን ነግረው ቤዛን ሌላ ነገር እንዲያስብባትና እንዲሁም እንደ በፊቱ እያስመሰለች እንደሆነ ከነሱ ጋር የምትኖረው አድርጎ እንግዲህ ቤዛ በጣም ልቧን ሰብረዋለች ማለት ነው ሉሊት። ያው እንግዲህ ቤዛ የሚመስላት ፂና ናታን የበደሏት ነው እንጂ ሉሊት እየተጫወተችባት እንዳለች አልገባትም ማለት ነው። እንግዲህ ሁሉም ነገር እኔ ለምንድን ነው ሰው ሁሉ የሚከፋብኝ? ምን ባድረግ ይሻለኛል? ብቸኛ ነኝ እያለች በጣም እያለቀሰች አይተናታል ማለት ነው። ቤዛ እውነት በጣም ነው ያሳዘነችኝ። እንግዲህ የሀረግ ድራማ ተከታታዮች የዛሬው ድራማ ይሄን ይመስል ነበረ። በቀጣይ ደግሞ በአስተማሪና በአዝናኝ ቪዲዮ እስከምንገናኝ ቸር ቆዩልኝ። ማስተካከል ያለብኝ ነገር ካለ አስተካክላለሁኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስለምታበረታቱኝና አብራችሁኝ ስላላችሁ በጣም ነው የማመሰግነው። ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። Bye።